Attributes ማለት እንግዲህ ስለ HTML element ኦች ተጨማሪ መረጃ የሚሰጡ ናቸው። ሁሉም የ HTML element ኦች attribute ሊኖራቸው ይችላል። Attributes ደግሞ በ start tag ላይ ነው የምናደርጋቸው። እንዴት እንደሆነ አሳያችኋለሁ። ይህንን title ማለት ደግሞ እዚህ ላይ የሚታየውን index.html የሚለውን እሱን ነው ማለት ነው። Title ኡን እንቀይረው። index.html የሚለውን ወደ HTML course እንቀይረው። HTML course። ይህንን button በመጠቀም refresh ልታደርጉት ትችላላችሁ። F5ን በመጠቀም ትችላላችሁ። Refresh፣ አያችሁት? ይህንን title ተቀይረዋል። HTML course ሆነዋል። እሺ፣ ከዛ body ላይ እንምጣና p እንበል፣ this is paragraph እንበለው። ከዛ እዚህ ላይ እንምጣና title እንበል፣ title እንበል፣ quote ላይ I'm title attribute። በመጀመሪያ ግን ላሳያችሁ። Refresh እናድርገው። This is paragraph ይላል። ይህንን ማለት ነው። This is paragraph የሚለውን ይህንን title ብዬ I'm title attribute ያልኩት ይህንን title attribute ደግሞ mouse ኣችሁ እዚህ paragraph ላይ ስታደርጉት ነው የሚመጣው። እናድርገው። አያችሁ፣ በ box ቅርጽ I'm title attribute ይለኛል። Title attribute እንደዚህ ነው። ለ element ኡን ተጨማሪ information ይሰጣል ወይም ደግሞ ተጨማሪ መረጃ ይሰጠዋል ማለት ነው ለ element ኡን። ሌላ ደግሞ href የሚባል attribute አለ። እሱ ምንድን ነው? A እንበልና ከዛ href ላይ እንደዚህ የመሳልል ምልክት እናድርግ። ምን እንደሆነ ነግራችኋለሁ። Title እንበል። ይህንን title attribute ማለት ነው። Title is here እንበለው። ከዛ እዚህ ላይ ልምጣና this is a link እንበል። ይህንን href attribute ደግሞ ለ link ኦች የአድራሻ መረጃ ነው የሚሰጡት። ይህንን element end tag አለው፣ start tag ም አለው። እንዳያችሁት attribute ኣችን በ start tag ላይ ነው ያደረግነው። እዚህ ጋር አለ። እዚህ ጋርም ደግሞ እንደዛ attribute ኣችን በ start tag ላይ ነው የምናደርገው። እሺ፣ refresh እናደርገው። ይህንን link ነው፣ click ባደርገው ምንም ነገር አይሰራም። ምክንያቱም ይህንን መሳልል ማለት አድራሻ የለውም ማለት ነው። Link ኡን ወደ ምንም ነገር አይወስዳቸው። እሺ፣ ከዛ mouse ኣችሁ ደግሞ እዚህ ላይ ስታደርጉ ምን ይላችኋል? Title is here ይላችኋል። Title attribute መጥተዋል። እሺ፣ የ HTML attribute በትንሹ ይህንን ይመስላሉ። በቀጣዩ ቪዲዮ ላይ ሌላ ነገር እናያለን። እዛው ላይ እንገናኝ።